ሁላችሁም ደህና እንደሆናችሁ ተስፋ አደርጋለሁ። ሰላም ሰላም። ዓላማችሁን ላይ ለመድረስ ዛሬ ምን ማድረግ እንዳለባችሁ፣ ምን ማቀድ እንዳለባችሁ በጥልቀት ዛሬ እየተነጋገርን እንመጣለን ማለት ነው። ስለዚህ ስለ ወደፊታችሁ ለማቀድ ከመስራታችሁ በፊት አንድ class እንድታስታውሱልኝ እፈልጋለሁ። የጻፋችኋቸውን የእናንተን የህይወትና የስራ ዓላማ ዝርዝር ብትችሉ ከፊታችሁ ብታስቀምጡ ለእናንተ በጣም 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 ጠቃሚ ነገር ይሆናል ብዬ አስባለሁ። 275 ቃላት ሰተናችሁ በህይወትና በስራ ዓላማ ውስጥ ለይታችሁ ስድስት ስድስት ቃላቶች ወይ አምስት አምስት ቃላቶች ዝርዝር አስቀምጣችሁ የለያችሁበት ይመስለናል። ቅድሚያ የምትሰጧቸውን ነገሮች ለይታችሁ የጨመቃችኋቸውን ነገሮች ማለት ነው። ምን ያህል ሰዎች የህይወትና የስራ ዓላማችሁን ለይታችኋል? እስቲ ምልክት ስጡ። የለያችሁ ሰዎች አንድ ቁጥር፣ ጭራሽ ያልጻፋችሁ ያለያችሁ ሰዎች ሁለት ቁጥር ጻፉልኝ። የህይወት ዓላማችሁን የስራ ዓላማችሁን የለያችሁ ሰዎች፣ ያንን ካላረጋችሁ ዛሬ ይህ class መስማታችሁ ምንም የሚጠቅመው ጥቅም የለም ብዬ። ለምን? ዓላማችሁ እንደ ኮምፓስ ተጠቅማችሁ እቅዶቻችሁን መንደፍ ስላለባችሁ ማለት ነው። እንደ ኮምፓስ ተጠቅማችሁ፣ ኮምፓስ ካለ ደቡብ ምስራቅ የትኛው ነው፣ ምዕራብ በዚህ ሰሜን የትኛው ነው እየተባለ በደንብ መለየት ይቻላል። እና ያስቀመጣችሁት ዓላማ ላይ የሚጠቅማችሁ ነገር እነዛን የህይወት ዓላማዎች ግራና ቀኝ መለየታችሁ ነው። የህይወት ዓላማና የስራ ዓላማችሁን የለያችሁ። አብዛኛው ሰው ጽፏል ብለን እናምናለን። እና ዓላማችሁ ድንገት የተጋነኑና የማይደረስባቸው ከመሰላችሁ ለጊዜው ከእቅዶቻችሁ ውስጥ አስወጧቸው። አንዳንድ ዓላማዎች ሊጨበጡ የማይችሉ የሚመስሉ ዓላማዎች ሊመስላችሁ ይችላሉ። የሆነ ጊዜ ሊሆኑ አሁን ግን ልታረጓቸው የማትችሉ የሚመስላችሁ ስሜቶች ውስጥ ከገባችሁ እነዛን ዓላማዎች ለጊዜውም ቢሆን ዞር አድርጓቸው። ለምን? ጭንቀትና አለመርካትን ሊፈጥሩባችሁ ስለሚችሉ ማለት ነው። ጭንቀትንና አለመርካትን ሊፈጥሩባችሁ ስለሚችሉ እንደዛ በጣም መጋነንና ከበድ ያሉ ነገሮችን ከሆኑ ለጊዜው ዞር ብታደርጓቸው ይመረጣል። ካልሆነ አለመርካት ይመጣል። ከፍተኛ የሆነ ጭንቀት በእናንተ አይምሮ ውስጥ ይገባል ማለት ነው። እና ቤተሰቦች ዛሬ እቅዶቻችሁን ለማውጣት ስለምትጠቀሙባቸው መንገዶች በሚገባ የምንማማርበት ቀን፣ በጣም በጥልቀት አሁን እየገባን ነው። በሚገባ የምንማማርበት ቀን። አጠገባችሁ የእናንተ ትኩረት የሚሰርቁ ነገሮችን አጠገባችሁ ካሉ እባካችሁ እባካችሁ አሁን በፍጹም ጸጥታ ውስጥ ሆናችሁ የምትሰሙት ነገር ስለሆነ ሙሉ ትኩረታችሁን አብራችሁን ብታረጉ ከኛ ጋር ብትሆኑ በጣም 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 አበረታታለሁ። እቺ ነገር አንዳንዶቻችሁ ሰምታችኋት ሊሆን ይችላል፣ ግን በዝርዝር ዛሬ ብናያቸው ደስ ይለናል። ስለዚህ እነዚህ መንገዶች ቀላልና ለመተግበር የሚችሉ መንገዶች ከመሆናቸውን ባሻገር ስለ ወደፊት ከመጠን በላይ እንዳትጨነቁና አሁን በማስተዋል እንድትኖሩ የሚያግዟችሁ ነገሮች ናቸው ቀጥለን የምናወራችሁ። ስለዚህ ሁላችሁም ዝግጁ እንደሆናችሁ አምናለሁ። በጣም አሪፍ። እንግዲህ አሁን የምናነሳው ነገር የ3 ወራት የ SMART እቅድ ይባላል። 3 ወራት SMART እቅድ SMART S.M.A.R.T ብላችሁ ነው መጻፍ ያለባችሁ፣ ወይም SMART በአማርኛ ማለት ትችላላችሁ። ይሄን ነገር በጣም በዝርዝር ለማንሳት እንሞክራለን። ድንገት ይሄን ማን እናውቀዋለን ምናምን፣ እስቲ በዚህኛው መንገድ ተረድታችሁት ሊሆን ይችላል ላይሆን ይችላል። ራሳችሁን ብትፈትሹ ጥሩ ነው። የምታውቁትም ሰዎች ካላችሁ ይሄን ወይ እስቲ ምን ያህል ተግብራችሁታል? ታዲያ እዚህ ጋር ምን ታደርጋላችሁ? ይሄን ካወቃችሁ ራሳችሁ ላይ መሳቅ ነው ያለባችሁ። ስለዚህ የ3 ወራት የ SMART እቅድ SMART እቅድ SMART S.M.A.R.T እንድታደርጉ አበረታታለሁ። በጣም አሪፍ። እንግዲህ ህይወታችሁ ላይ የምር አስፈላጊ በሆኑ ጉዳዮች ላይ ለማተኮር የሚረዷችሁን መንገዶች ወይም SMART እቅድ ማቀድ እንደሆነ ልነግራችሁ እንወዳለን። እንግዲህ በዚህ በዘመናዊ ዓለም ይሄ መንገድ አብዛኛው company ዎች ተገብሩታል። አብዛኛው ስመጥር ባለሀብቶች ተግብረውታል። አንዳንዴም ትላልቅ የመንግስት መዋቅሮች ውስጥ ተተግብረዋል። ግለሰቦችም ተግብረውት ህይወታቸውን ለአንዴና ለመጨረሻ ጊዜ ቀይረውበታል። ስለዚህ እንግዲህ የ SMART እቅዳችሁን በ3 ወር ውስጥ እንደ አዲስ እንድታቅዱ የሚያዝም የሚታወቅም እቅድ እንደሆነ ልነግራችሁ እወዳለሁ። አንዳንዶቻችሁ ታውቁት ይሆናል። ዛሬ ግን የምናቅደው የ3 ወር እቅድ፣ በዚህ በ3 ወር እቅድ ውስጥ የ SMART እቅድ አካሄድን ተከትለን የ3 ወር እቅድን ለመንደፍ እንሞክራለን ማለት ነው። በጣም አሪፍ፣ ዝግጁ እንደሆናችሁ አስባለሁ። እና አንዳንዴ አብዛኞቻችን ለአዲስ ዓመት ይሄን አደርጋለሁ ብላችሁ ለአዲስ ዓመት ማቀድ ምናምን፣ ይሄን አረጋለሁ፣ ይሄን አረጋለሁ፣ በሚቀጥለው ሳምንት ይሄን አረጋለሁ፣ 6 ወር ይሄን አረጋለሁ፣ ብቻ ብዙ ፎካሪዎች አለን እዚህ ውስጥ ብዙ ፎካሪዎች። ስለዚህ ፎክረን የማናሳካበት ምክንያት እቅድ በእቅድ ስለማንተገብር ነው። በእያንዳንዷ መንገድ እቅዶችን ዘርዝረን ስለማናመጣ ነው። ስለዚህ ዛሬ ስለ እቅዶች በደንብ እናወራለን። ዝግጁ ነሽ ኤሚ?
አዎ።
እሺ፣ ድንገት እዚህ ውስጥ SMART ምንድን ነው የምትሉ ሰዎች ካላችሁ እንግዲህ በተወሰነ መንገድ ለማብራራት እንሞክር። እንግዲህ SMART እንግዲህ የማቀጃ መንገድ ወደኋላ ሄደን አንዳንድ ታሪኮችን ስናይ ይሄ የማቀጃ መንገድ እንደነገርኳችሁ በጣም ብዙ company ዎች ውስጥ፣ ብዙ የመንግስት መዋቅሮች ውስጥ፣ ብዙ እነዚህ ኢንቨስትመንት ነገር ላይ በነ ሙሌ ስራ፣ በነ ሚኪ ስራ፣ በነ ኤሚ ስራ፣ በብዙ መንገድ ስራ ውስጥ የተተረጎመ እቅድ ነው፣ መንገድ ነው። እና ይሄን ነገር እንግዲህ SMART ን ወይም በዚህ መንገድ የማዘጋጀት መንገድን በነሐሴ 1981 በ Management Review መጽሔት ላይ ጆርጅ ዳራን የሚባል ሰውዬን ያስተዋውቅ። አንዳንዶች በድፍረት የራሳቸው አድርገው ስለሚያወሩት እኔ credit ኡን መንካት ስለማልፈልግ ነው። ይህንንም መንገድ እኔ ብናገረውም የፍሬዘር ነው ብላችሁ ደግሞ አንዳንዶች እንዳታስቡ። የዚህ ሰውዬ ነው እና Management Review የሚባል ጆርጅ ዶራን የሚባል ሰውዬን ያስተዋወቀው 1981 ሰኔ ወር ላይ። እናም እጅግ በጣም የሚገርም system ነው። እስካሁን ድረስ እንግዲህ እየሰራ ነው ያለው። እና እንግዲህ specific S ን ይወክላል፣ measurable M ን ይወክላል፣ attainable A ን ይወክላል፣ relevant R ን ይወክላል፣ time bound ደግሞ T ን ይወክላል። ምን ማለት ነው? Specific መወሰንን፣ ከዛ measurable የሚለካ፣ attainable ሊደረስበት የሚችል፣ relevant አስፈላጊ፣ አንዳንድ ተዛማች ተደርጎ የሚተረጎማል። Time bound ያው የጊዜ ገደብ የተቀመጠለት ማለት ነው። እና ብዙዎቻችሁ ስትጽፉት ለእኛ በሚመቸን መወሰን፣ I mean sorry፣ ውስን ወይም የተወሰነ አንድ፣ የሚለካ ወይም ሊለካ የሚችል ነገር፣ ሊደረስበት የሚችል ነገር፣ አስፈላጊ፣ በጊዜ ገደብ የተቀመጠ ብላችሁ የ SMART ን management system ተንትናችሁ ያዙት። ውስን ወይም የተወሰነ፣ ውስን ብላችሁ ያዙ። በቅንፍ ውስጥ አቻ አድርጉም የተወሰነ፣ የሚለካ፣ ቅንፍ አድርጉና ሊለካ የሚችል፣ ሶስተኛው ሊደረስበት የሚችል፣ አስፈላጊነት፣ በጊዜ ገደብ የተገደበ ብላችሁ የዚህ የ SMART specific፣ measurable፣ attainable፣ relevant፣ time bound የሚለውን እነዚህን SMART በዚህ መንገድ ወደ አማርኛው አምጡና ተርጉሙት። ውስን፣ የሚለካ፣ ሊደረስበት የሚችል፣ አስፈላጊ፣ በጊዜ ገደብ የተቀመጠ። ይዛችሁታል አይደለ? አልፈጠንኩም። ኤሚ?
የመጨረሻው ምንድነው? በጊዜ ገደብ የሚለካ።
በጊዜ ገደብ የተገደበ።
በጊዜ ገደብ የተገደበ።
ውስን አንድ፣ Specific ውስን የተወሰነ፣ measurable የሚለካ፣ attainable ሊደረስበት የሚችል፣ relevant አስፈላጊ፣ time bound በጊዜ የተገደበ።
በጣም አሪፍ፣ በጣም አሪፍ። አብራችሁ ናችሁ። በጣም ጥሩ። እሺ፣ ሁላችሁም አብራችሁ እንደሆናችሁ ተስፋ አደርጋለሁ። በጣም ጥሩ። ስለዚህ እነዚህን ነገሮች በሚገባ ትለዩታላችሁ፣ አብራችሁን ይገባችኋል በጥልቀት ብዬ አስባለሁ። ዝግጁ ናችሁ? ድንገት ያመለጠው ሰው ካለ እንድደግምለት ምልክት ይስጠኝ፣ ወይም ስንተነትን step by step እያንዳንዱ ምን ማለት እንደሆነ፣ ምን ምን አይነት የአዘገጃጀት ሂደት ውስጥ እንደሚካተትና እንደሚወስን ስለምናስረዳ ምንም ነገር አትውሰዱ። እንግዲህ specific ውስን የሆነ የተወሰነ ወይም ውስን የሚለውን ነገር ስናመጣው ውስን እቅድ ስድስት ጥያቄዎችን ይመልስላችኋል። አሁን በጥንቃቄ አስቡ። ቦምብ ቢፈነዳ እንኳን ትኩረታችሁ እንዳይሰረቅ ስለማንመለስበት ማለት ነው። Specific በዚህ ውስጥ ውስን በሚባል ነገር ውስጥ እቅድ ስድስቱን ጥያቄዎች ይመልስላችኋል። የውስን እቅድ ማለት የተወሰነ እቅድ ምን ማለት ነው? ፍሬ የምን ስድስት ጥያቄ ነው ካላችሁን በዝርዝር እንመልከት። ያዙ እንግዲህ ማን፣ ምን፣ የት፣ መቼ፣ የቱ እና ለምን የሚባሉ ጥያቄዎች አሉ። በዚህ በ SMART የእቅድ አያያዝ ሂደት ውስጥ ሁሌም እነዚህን እቅዶች የሚመዘኑበትና የሚፈተሹበት ጥያቄዎች አሉ። ማን፣ ምን፣ የት፣ መቼ፣ የቱ፣ ለምን የሚባሉ ጥያቄዎችን specific ውስን የተወሰነ በዚህ የተወሰነ እቅዶቻችሁ ውስጥ እነዚህን ጥያቄዎች መመለስ መቻል አለባችሁ። እናም ስድስቱ ጥያቄዎች ስትለዩዋቸው ግባችሁን ለማሳካት ምን አይነት ተግባራት እንደሚያስፈልጓችሁ ትለያላችሁ ማለት ነው። ለምሳሌ ማን የሚለው ነገር ላይ ተሳታፊው ማን ነው፣ በእናንተ እቅድ ውስጥ የሚሳተፉት እነማን ናቸው የሚለውን ዝርዝር ታስቀምጣላችሁ በ3 ወር እቅዶቻችሁ ውስጥ ማለት ነው። በእናንተ ህልም፣ በእናንተ የዚህ የዓላማ እቅዶች፣ የእናንተ የዓላማችሁን እቅድ ስታስቀምጡ specific ወይም ውስን ውስጥ የመጀመሪያው የሚሆኑ ስራችሁ ማን የሚለውን ነገር ነው ማስቀመጥ ያለባችሁ። ስለዚህ ማን ሲባል ማን ነው ተሳታፊ የሚሆነው? እቅዶቻችሁ ውስጥ ከእናንተን ጨምሮ እናንተንም ጨምሮ ማንን ያሳትፋል የሚል ነገር ሊኖረው ሊለይ ይገባል። ቤተሰብ፣ ሚስት፣ ባል ወይም የስራ ባልደረቦች ማን የሚለው ነገር ላይ ማለት ነው። ተሳታፊው ማን ነው የሚለው ይህን ነገር በጥንቃቄ ያዙ። እቅዶቻችሁ፣ ህልሞቻችሁን እንደዚህ አድርጋችሁ ማቀድና መያዝ ካልቻላችሁ በምንም ተአምር ማረጋገጥ አትችሉ። ሁለተኛው ምን የሚባል ጥያቄ አለ። ምን ማሳካት ትፈልጋላችሁ? መቼ? በዚህ በ3 ወር ውስጥ አትርሱ። የ3 ወራት የ SMART እቅድ ነው ያለው። SMART dot dot ስላላቸው ማለት ነው። በግርድፉ እንዳተረጉሙት ቅድም ባልኳችሁ በአምስት ትንታኔዎች ነው። እያንዳንዱ ፊደል የያዙት የየራሳቸው ትርጉም ስላለ ማለት ነው። እና ምን የሚለው ምን ማሳካት ትፈልጋላችሁ በ3 ወር ውስጥ ማለት ነው። የት የሚል ጥያቄ ላይ ደግሞ እቅዶቻችሁ በዚህ በ3 ወር ውስጥ የት የት ቦታ ላይ ሄዳችሁ፣ የት የት ነገር አድርጋችሁ፣ የት የት መሄድ ሊኖርባችሁ ይችላል፣ የት የት ቢሮ ማንኳኳት ሊኖርባችሁ ይችላል የሚለውን ነገር በየት ውስጥ በእናንተ ህልምና በህልማችሁ ለመተግበር የምታስቀምጡት ዓላማችሁ ላይ በግልጽ ሊቀመጥ ይገባል። እንግዲህ ከዛ ደግሞ መቼ የሚል ነገር ነው። መቼ ልታደርጉት አቅዳችኋል? ከዛ የቱ ነው። የቱ ላይ እንግዲህ ግባችሁን ለማሳካት የትኞቹን መንገድ ትጠቀማላችሁ? የትኞቹን ችግሮችስ በመንገዳችሁ ላይ ያጋጥማችኋል? ችግሮቻችሁን ለመቅረፍ የትኞቹ መፍትሄ ትጠቀማላችሁ? የሚሉትን እነዚህ ሶስት መሰረታዊ ነገር ልትመልሱ ይገባል። ግልጽ የሆነ ዝርዝር ነገር ልታስቀምጡ ይገባል። የስጋት ምንጮቻችሁን ልትለዩበት ይገባል። የቱ የሚለው ግባችሁን ለማሳካት የትኞቹ መንገድ ትጠቀማላችሁ? በምን አይነት መንገድ ነው የምትጠቀሙት?
የቶቹንስ ችግሮች፣ ምን አይነት ችግሮች ማለት ነው በመንገዳችሁ ላይ ሊያጋጥሟችሁ ይችላል። ስጋቶቻችሁን መለየት አለባችሁ። እና ደግሞ ችግሮች ድንገት ለመቅረፍ የትኞቹ መፍትሄ ትጠቀማላችሁ? የመፍትሄ አቅጣጫ plan A፣ plan B፣ plan C ብላችሁ ልታስቀምጡ ይገባል። ከዛ የመጨረሻው ለምን ላይ ለምንድን ነው የምታደርጉት ይህን ጉዳይ? ምንድን ነው የሚያነቃቃችሁ ይሄን ለማድረግ? ለምንድን ነው ግድ በ3 ወር ውስጥ ይህን ጉዳይ ማሳካት ያለባችሁ? ግልጽ የሆነ የተወሰነ ውስን የሆነ specific የሆነ ነገር ቁጭ ማድረግ አለባችሁ። እነዚህም 1፣ 2፣ 3፣ 4፣ 5፣ 6 ማን፣ ምን፣ የት፣ መቼ፣ የቱ፣ ለምን የሚሉ ነገሮች መመለስ መቻል አለባቸው በእናንተ ዓላማዎች ውስጥ፣ በእናንተ የዓላማ እቅድ ውስጥ። ዝም ብሎ ይሄ ማድረግ እፈልጋለሁ ምናምን ምናምን የሚል የሞኝ ከበሮ አትደልቁ። ዝርዝር የሆነ ነገር አስቀምጡ። የ3 ወር እቅድ አድርጉ። ለምንድን ነው የ3 ወር እቅድ የምናቅደው ካላችሁ የዓመት እቅድ ሰነፍ ስለሚያደርግ የአንድ ዓመት እቅድን ለአራት ከፍላችሁ በሶስት ማድረግ ይሻላችኋል። ይሄኛው 3 ወር ስትፈጽሙ ቀጣይ 3 ወር ትሄዳላችሁ። ቀጣይ 3 ወር ስትፈጽሙ ቀጣይ ሰንሰለቱ እየተቀጣጠለ ይሄድላችኋል። ለእናንተም እየቀለለ ይሄዳል። አግኝታችሁኛል?
አዎ ፍሬዬ።
ጥሩ ናችሁ?
አዎ።
እና እቅዶቻችሁን መወሰን እጅግ በጣም ጠቃሚ ተግባር ነው። እዚህ ላይ እንዳትደራደሩ፣ መወሰን አለባችሁ። ግልጽ የሆነ ነገር መቀመጥ አለበት። ውስን መሆን አለበት። ጥንቅቅ ያለ specific የሆነ ነገር ማለት ነው። ምክንያቱም በየጊዜው እና በቦታ በግባችሁ የት ላይ እንደደረሳችሁ ልትለኩበት የምትችሉ ልክ እንደ መንገድ ላይ እንዳለ አመልካች ኪሎ ሜትር እነዚህ ድንጋዮች ላይ እንዳሉት ማለት ነው። ካልሆነ የምትሆኑት ዝም ብላችሁ ከዚህ ጂንካ ወይ ሐዋሳ ብትሄዱ ከአዲስ አበባ መንገድ ላይ የተቀመጡ ይሄን ያህል ኪሎ ሜትር ቀረው፣ ይሄን ያህል ኪሎ ሜትር የሚል ነገር ካልተቀመጠ እየሄዳችሁበት ያለውን ፍጥነትም አታውቁትም። ምን ያህል ኪሎ ሜትር እንደቀራችሁ አታውቁትም። ድንገትም ማለት ነው ባልታየ በማይሆን መንገድ ሄዳችሁ የሄዳችሁበትን ርቀትም የወሰደባችሁን ነዳጅም በዚህ ሰዓት እዚህ ጋር እንደርሳለን ብላችሁ ያስቀመጣችሁትም ነገር ግልጽ የሆነ ነገር ስለማይቀመጥ ዝም ብሎ በግብር ውጣ መነዳት ይሆናል ማለት ነው። ስለዚህ specific ሲደረግ የራሶቻችሁን እቅዶች በጊዜ በቦታና በግብ ላይ የት እንደደረሰ ታውቁበታላችሁ ማለት ልክ እንደ መንገድ ላይ ኪሎ ሜትር አመልካች ድንጋዮች ማለት ነው ያመለክቷችኋል። ግባችሁንም ስታሳኩ በግልጽ ታውቁታላችሁ፣ ሳታሳኩ በግልጽ ትገመግሙበታላችሁ። Specific መሆን መቻል አለበት። ውስን ማለት ነው፣ የተወሰነ ማን፣ ምን፣ የት፣ መቼ፣ የቱ፣ ለምን የሚሉ ስድስት ጥያቄዎች መመለስ መቻል አለበት እቅዶቻችሁ ውስጥ። ይሄ ከ SMART የእቅድ አያያዝ የእቅድ አተናተን ወይም የእቅድ አሰራር ሂደቶች ውስጥ specific ኡን ያነሳል። ቀጥለን እንመጣለን ወደ ሁለተኛው። ሊለካ የሚችል ወይም የሚለካ ደግሞ መሆን መቻል አለበት። የሚለካ መሆን መቻል አለበት። ምን ማለት ነው የሚለካ ፍሬ ካላችሁ፣ የሚለካ ግብ በጊዜ በመጠን ወይም በሌሎች መለኪያ መንገድ ግልጽ ሆኖ መቀመጥ አለበት። ግልጽ ሆኖ የ3 ወር እቅዳችሁ በጊዜ በግብ በመጠን ወይም በሌላ መለኪያ መንገድ ግልጽ ሆኖ መቀመጥ አለበት። ይሄን ያዙ። ምንም ማመቻመቻ አያስፈልግም። ይሄ ትልቁ የኛ ሀበሻ በሽታችን ይሄ ነው። ነገ እንሰራዋለን፣ ከነገ ደግሞ እንሰራዋለን ምናምን እያለ የሚለካ ግብ በጊዜ በመጠን ወይም በሌሎች መለኪያ መንገዶች ግልጽ ሆኖ መቀመጥ አለበት።
ወደ ግባችሁ የሚያደርሷችሁን ማንኛውንም መንገዶች አፈጻጸሙን መለካት አለበት። አፈጻጸማችሁ ቀን በቀን ማለት ነው። ቀን በቀን አፈጻጸሙ ሊታወቅ ይገባል። የሚለካ መሆን አለበት። ዛሬ ከትናንት ቀርብ ያለ ወይ የ3 ወር እቅዴን ላሳካ፣ ህልሜን ላሳካ፣ ለትልቁ ህልሜ መድረሻ የሆነውን የ3 ወር እቅዴን ላሳካ ከቀን ቀን እየቀረብኩ ነኝ በሚል ልኬትም ሊለካ ይችላል። በጊዜ ሊለካ ይችላል። በመጠን በምን ያህል percent ይሄን እየቀረብኩ ነው ወይም በሌላ መለኪያ መንገዶች ልትለኳቸው ይገባል እንጂ ዝም ብሎ ግራና ቀኝ እጅ ላይ ምራቅ ፑ ብለህ እንደ አባጨጓሬ ምናምን እያልክ ቷ ማድረግ የለም። ለአንተም ለአያቶችም አልጠቀማችሁ። የደንባራ ደንባራ ደንባራ በቅሎ ሆነህ ነው የምትቀረው። የአኗኗሪ አኗኗሪ በቀቀን ሆነህ ነው የምትቀረው። የሚለካ ግብ ማስቀመጥ አለባችሁ። ከ ወደ ለ ምን ያህል እየተጠጋቻችሁ፣ እያደጋችሁ፣ እየተዘረጋችሁ፣ እየተጓዛችሁ እንደሆነ ግልጽ ሊያደርግላችሁ ይገባል። በምን ያህል percent፣ በምን ያህል መንገድ፣ በምን ያህል ድግግሞሽ፣ በምን ያህል አትርፎት፣ በምን ያህል መነቃቃት ግልጽ ከሀ እስከ መ አላልኩም፣ ከሀ ለ የሄዳችሁባት ነገር ልትለካ ይገባል። የሚለካ ግብ በትክክለኛ አቅጣጫ እየሄዳችሁ እንደሆነና እንዳልሆናችሁ የምትገልጹበት፣ የምታረጋግጡበት መንገድ፣ በትክክለኛው አቅጣጫችሁ እየሄዳችሁ እንደሆነ እንዳልሆነ። አንዳንድ ሯጮች አይታችሁ አታውቁም? እኔ
እም።
ያውቁታል። የሆነች ማይል ፈንገጥ ብለው ከመስመሯ ሰማያዊ ወይ ቀይ ተደርጋ ከምትሮጥበት በተወሰነች ሜትር እንኳን ራቅ ሲሉ ምን ያህል ሰዓቶች ወደ ራሳቸው ላይ እንደሚጨምሩ ስለሚያውቁ መስመሯን ይዘው ነው መሄድ የሚፈልጉ። ይለካሉ በየኪሎ ሜትሮቻቸው። በሀና በለ ክፍተት ውስጥ የሚለካ ነው እንቅስቃሴያቸው። Businessman ኦችም ይሄ ነው ስራቸው። ለዛ ነው እንደውም ዛሬ ሙሌ ወደ በኋላ በደንብ ይተነትንልናል። ያውቁታል። Data በደንብ analyze በደንብ አድርገው የሚሰሩ ሰዎች ገምተው በዚህ በዚህ ፍጥነት ይሄን ጊዜ ሊሳካ ይችላል ይላል። የእያንዳንዱን ጊዜ measurable የሚሆን የሚለካ ነገር ስላስቀመጡ ማለት ነው እቅዱ ላይ። አይ በዚህ ሂደት የ3 ወሩን እቅድ አታሳኩም ብለውም ቅድሚያ ግምት ሊሰጡ ይችላሉ። በዚህ አይነት ከሄዳችሁ እናንተም ያንን ነው የምታደርጉት። የሚለካ ሲሆን ከዛሬ ነገ ላይ ያደረግነው percent ነገር የተጠጋ ነው ወደ ህልማ I mean ዓላማችንን 3 ወር ዓላማችንን ለማስፈጸም ያስቀመጥንበት ነገር ልክ ነው ልክ አይደለም፣ እየሄድንበት ያለ ስትራቴጂ ልክ ነው ልክ አይደለም ብላችሁ የምትለዩበት፣ የምትገመግሙበት፣ በትክክለኛው አቅጣጫ እየሄዳችሁ እንደሆነ እንዳልሆነ የምታረጋግጡበት መንገድ measurable የሚለካ መሆን መቻል አለበት፣ ወይም ሊለካ የሚችል መሆን አለበት። ዝም ብሎ ባቦ ሰጠኝ የሚጻፍ ነገር አለ። ሰኞ፣ ማክሰኞ፣ ሮብ ባልሰራ ችግር የለውም ሐሙስ፣ ዓርብ፣ ቅዳሜ እሰራለሁ የሚባል ጉዳይ የለም። በአጠቃላይ የሚለካ ግብ መሆን አለበት። እንዴት እና ምን ያህል የሚል ጥያቄዎች ሊመለስ ይገባል። በዚህ ሊመለሱላችሁም ይገባል። ሊመልስላችሁም ይችላል። ደግሞ እውነትን ይችላል። የሚለካ ሲሆን እንዴት፣ ምን ያህል የሚለውን ግልጽ የሆነ መለኪያ መንገዶች ትጠቀሙበታላችሁ ማለት ነው። ሶስተኛው ሊደረስበት የሚችል attainable የሚባለው ማለት ነው። ሊደረስበት የሚችል እንግዲህ ሊደረስበት የሚችል ግብ የእናንተ የመጨረሻ አቅም ያመለክታል። ለመፈጸም የምትችሉ ናቸው ወይስ አይደለም፣ በደንብ የምትለዩበት ነገር ማለት ነው። ልትደርሱባቸው የምትችሏቸውን ግቦች የእናንተን የመጨረሻ አቅም ያመለክታል። ለመፈጸም የሚቻሉ ናቸው፣ ግልጽ ነው። ሊደረስበት የሚችል ግብ ለማቀድ ዋነኛ ቁልፍ አሁን ያለንበትን ሁኔታ መመልከትና ከአቅማችሁ አንጻር ልትደርሱባቸው የምትችሉ እቅዶችን ማስቀመጥ ነው።
ሊደረስበት የሚችል፣ ዝም ብሎ በ3 ወር ውስጥ አጉል ሁሉንም እችላለሁ በሚል እብሪት የተወጠረ ሊሳካ የማይችል እቅድ አይደለም መቀመጥ ያለበት። Attainable፣ ይሄ ሊደረስበት የሚችል የተደረገ ነገር ኤሚ፣ ሌሎች ሰዎች ያደረጉት ሊደረስበት የሚችል መሆን መቻል አለበት።
አዎ።
በ3 ወር ውስጥ ክንፍ አወጣለሁ ምናምን የሚል ሰው እኮ አለ። ተጋግጠህ ታልቃታለህ እንጂ እንኳን ክንፍ ጥርስ አታወጣም። ሊደረስበት የሚችል ነገር ማለት ነው። ብዙ ጊዜ ፈተናዎችና መሰናክሎች ሊበዙባችሁም ይችላሉ እንደዚህ አይነት ነገሮች ላይ። እና ከቻላችሁ ከአቅማችሁን ትንሽ ከፍ ያለ በ3 ወር ውስጥ እቅድም ስታስቀምጡ በጣም የተጋነን አይደለም። ከአቅማችሁ ማድረግ ከምትችሉት 50% ከፍ ያለ፣ ለምሳሌ በ3 ወር ውስጥ 50 ሺህ ብር አተርፋለሁ ከሆነ 75 ሺህ ብር ብላችሁ ታስቀምጣላችሁ። ሊለካ የሚችል ታደርጉታላችሁ። ከዛ 75 ሺህ ብር ስትሉ ድንገት መሰናክሎች ቢፈጠርባችሁ፣ መውደቅ መነሳቶች ቢኖሩ 75ቱን ባታሳኩ ቢያንስ 60 ሺህ አሳክታችኋል። የእናንተ ግን 50 ሺህ ነበር አይደለ ኤሚ?
አዎ።
ስለዚህ ሊደረስበት የሚችል ገፋ ታደርጉታላችሁ። ተለቅ ያለ ነገር ልታደርጉ ከምትችሉት አቅማችሁ ከፍ ያለ በለጥ ያለ ነገር ታደርጉታላችሁ። የምታጡት ነገር የለም። አንዳንዶች እንደዚህ ሲባል በኋላ ባይሳካስ የሚፈጠርብን የሳይኮሎጂ ውጥረት። No, no, no። እናንተ እኮ ልታደርጉ የምትችሉት 50 እንደሆነ ታውቃላችሁ። ግን ሊደረስበት የሚችል እቅዳችሁ ላይ የ3 ወር እቅዳችሁ ላይ 75 ብላችሁ ታስቀምጣላችሁ። ለ75 ስትዘረጉ 65 ልታደርጉ ትችላላችሁ። ስለዚህ በፊት ከምታሳኩት 15 ከፍ አላችሁ ማለት አይደል? ስለዚህ ሊደረስበት የሚችል ማለት ይሄ እንጂ አጉል ልትጋጋጡበት የምትችሉትን ነገር ወደዛ አትለጥጡት። ላይደረስበት የሚችል ነገር አታስቀምጡ። ሊደረስበት የሚችል ግን ልታረጉት ከምትችሉ ከፍ ያለ ነገር ማለት ነው። እንግዲህ አራተኛውን እንምጣ። Relevant፣ አስፈላጊ፣ አንዳንዴ ተዛማጅ ይሆናል፣ ግን አስፈላጊ በሚለው ነገር ውስጥ ተዛማጅ በሚለው mindset ውስጥ በሁለቱም ነገሮች ያዙት። እንግዲህ አስፈላጊ ግቦች የምር የምትፈልጓቸው ስኬቶች ላይ ያተኩራል። እነዚህ አስፈላጊ ግቦች በትክክል የምትፈልጓቸው ነገሮች ላይ ማተኮር ይገባችኋል። የ3 ወር እቅዶቻችሁ ላይ የማትፈልጉት ነገር ላይ አታተኩሩ። ቢያንስ ለሚቀጥለው 3 ወር ደረጃ ሊሆናችሁ የሚችል ነገር፣ ለህልማችሁ ማሳኪያ እግረ መንገድ የሚሆን ነገር ነው እንጂ ግድምዳሜ አታርጉ። እዛ እዚህ አትነጣጥሉት። የማይገናኝ ነገር መጨረሻ ላይ የማትሰበስቡት ክህሎት እላያችሁ ላይ አታምጡ። አናጺና ሕክምና የተምረ እንግዲህ ቤትህን ለመስራት እኮ አንተ አናጺ ክህሎት ልትማር አይገባም። አናጺ ልትቀጥር ነው የሚገባው። Maybe የ construction management ነው ልትማር የሚገባው። አንዳንዱ ሚስማር መቺ መሆን የሚያምረው ስላለ ማለት ነው። የማይመስል ነገር ተዛማጅ የሆነ አስፈላጊ የሆነ ነገርን ማስቀመጥ መቻል አለባችሁ። ታዲያ እነዚህ አስፈላጊ ወይም ተዛማጅ ወይም ደግሞ relevant የሚባለው ነገር ትርፍና ቅንጦትም አይደለም። ግድ ሊያስፈልጋችሁ የሚችለውን ነገር ማስቀመጥ መቻል አለባችሁ። እነዚህም ነገሮች ደግሞ የሚመሰረቱት በእናንተ መሰረታዊ ፍላጎት ዙሪያ መሆን መቻል አለበት። ከስራችሁ፣ ከስኬቶቻችሁ እስከምትወዷቸው ሰዎች ደስታና ሌሎች ለህይወቶቻችሁ ስኬት ናቸው ብላችሁ ከምታስቧቸው ነገሮች በሙሉ ሊያጠቃልል ይገባል። ማጠቃለልም አለበት። ካልሆነ በቀደም ዓርብ ዕለት ያስቀመጥናቸው በእናንተ ከባቢ ውስጥ ያሉትን ነገሮች ከጣላችሁ የእናንተ የ3 ወር እቅድ አንደኛ ጠላት የሚሆኑት እነዚያ የተነጋገርናቸው ነገሮች ናቸው። ስለዚህ ተዛማጅ ወይም አስፈላጊ ከእናንተ ጋር የሚዛመድ አስፈላጊ የሆነ ነገር ሊካተትበት ይገባል የ3 ወር እቅዳችሁ። በመጨረሻ time bound በጊዜ የተገደበ መሆን መቻል አለበት። እሺ በደንብ አድርጋችሁ ያዙ። በጊዜ የተገደበ የምትለዋን ነገር በጊዜ የተገደቡ የማለቂያ ቀን አላቸው ማለት ነገሮቻችሁ፣ ዓላማዎቻችሁ፣ ልታረጓቸው የምትፈልጓቸው ነገሮች በሙሉ በጊዜ የተገደቡ ግቦች መሆን አለባቸው። በዛም ልክ ደግሞ ማለቂያ ቀን ያላቸው መሆን አለባቸው። ይህን ማድረግ እፈልጋለሁ ስትይ ወይ ይህን ላሳካ እፈልጋለሁ የጊዜ ገደብ ልታስቀምጭለት ይገባል። በጊዜ የተገደበ መሆን መቻል አለበት። ከዛች ቀን በፊት ግድ ግቦቻችሁ መምታት አለባችሁ፣ ማሳካት አለባችሁ። ዘባተሉ ዝብትልትል ምናምን አይሰራም። እዚህ ባተሌነት አይሰራም። በዚህ ሰዓት በዚህ ጊዜ አሳካለሁ ነው አሳካለሁ ነው። ስታቅዱት ተነጋግረናል ወደኋላ ስታቅዱት አራት ነገሮች ይዛችሁ መጥታችኋል። አስፈላጊ፣ ተዛማጅ የሆነ፣ ሊደረስበት የሚችል፣ የሚለካ እና ውስን የሆነ። በዚህ ነገር ውስጥ ተጣርቶ የመጣውን ነገር የጊዜ ገደብ ሊቀመጥለት ይገባል፣ መቀመጥም አለበት። ያችን ቀን በፊት ግድ ግባችሁን ማሳካት አለባችሁ፣ መምታት አለባችሁ የሚል ትልቅ commitment መውሰድ መቻል አለባችሁ። ተግባብተናል ኤሚ?
በደንብ አዎ ፍሬ።
እና እንግዲህ በጊዜ ገደብ የተገደቡ ግቦች አድካሚና አዳጋች ናቸው። አዎ፣ አድካሚና አዳጋች ናቸው። አዎ፣ ይሄ ነው ደስ የሚለው። ስኬትን ስኬት የሚያደርግ ወይም የሆነ ነገር ማሳካት አላማችሁ ማስፈጸም ደስ ደስ የሚያስብላችሁ ነገር አንዱ ትግሉ ነው። አዳጋች መሆኑ፣ ፈታኝ መሆኑ፣ እሱም ማለፉ ነው የሚያስደስተው ነገር። እቅዳችሁን በዛሬ ወይም ለአንድ ሳምንት ወይም ለ3 ወር ወይም ለ5 ዓመት ልትገድቡት ትችላላችሁ። ነገር ግን የጊዜ ገደብ የተቀመጠለት ግልጽ ሊሆን ይችላል። የእናንተ አቅም እየመከርን ያለን በ3 ወር ጀምሩ። ከፈለጋችሁ አንድ ሳምንት፣ 3 ወር፣ 5 ዓመት ማድረግ ትችላላችሁ። በጊዜ ገደብ ግብን ለማስቀመጥ ቀላሉ መንገድ ያዙልኝ ይችላል። ቀስ ብዬ የምነግራችሁ ለዚህ ነው። በጊዜ የተገደበ ግብን ለማስቀመጥ ቀላሉ መንገድ ከመጨረሻው ቀን ጀምረ ወደ መጀመሪያው ቀን ማቀድ ነው። ከመጨረሻው ቀን ጀምረሽ ወይም ወደ መጀመሪያው ቀን ማቀድ።
አልገባኝም ፍሬዬ።
በጊዜ የተገደበ ግብን ለማስቀመጥ በጊዜ የተገደበ ግብን ለማስቀመጥ ቀላሉ መንገድ ከመጨረሻው ቀን ጀምረሽ ወደ መጀመሪያው ቀን ማቀድ።
ከመጨረሻው ቀን።
አንቺ እኮ አድርገሽዋል ኤሚዬ። ምን ማለት መሰላችሁ? አማርኛውን ጠበቅ ሳረገባችሁ ለምሳሌ በአይኖች ታይቶሻል የምትከፍቺው የኢንዱስትሪ company አይተሽዋል። እዚህ ቦታ፣ እዚህ ቦታ፣ እዚህ ቦታ ብለሻል። ይሄ material እዚህ ጋር፣ ይሄ material እዚህ ጋር፣ ይሄ material እያልሽ መተሽ መተሽ ዩኒፎርማቸውን፣ color ኣቸውን፣ ልብሳቸውን፣ ሁኔታቸውን፣ ቦታውን፣ ከዛ በኋላ የት የት እንደሆነ፣ የት እንደሆነ፣ የት እንደምትገዢ እያልሽ እያልሽ ዛሬ ላይ አምጪው ማለት ነው። ከመጨረሻው ቀን ጀምረሽ ወደ መጀመሪያው ቀን ማቀድ ማለት ይሄ ነው። የምትደርሽበትን ካላወቅሽውማ ማቀድ አይሆንም፣ አላማም አይሆንም።
Okay.
ሊሆን ማየት አዎ፣ በቃ አግኝተሽ ነው።
እሺ፣ ገብቶኛል።
ግልጽ አድርግልን ፍሬ። ግልጽ እኮ አደረጉት። በመሀል እኮ ስለማታዳምጡኝ ነው። በጊዜ ገደብ የጊዜ የተገደበ ግብን ለማስቀመጥ ቀላሉና ደግሞ ትክክለኛውና ዋነኛው መንገድ ከመጨረሻው ግብ በ3 ወር ውስጥ 3 ወር ሲደርስ ምንድን ነው የምትፈልገው? 3 ወር ሲደርስ ምንድን ነው የምትፈልጊው? እቅድሽ ምንድን ነው? ለምሳሌ አንድ በርገር ቤት መክፈት ከሆነ በርገር ቤት ሊታይ ይገባል። መጀመሪያ ልታውቀው ይገባል። ምን ምን እንደሚያስፈልገው፣ ምን አይነት ሰራተኛ እንደሚያስፈልገው፣ ምን አይነት location ላይ እንደሚሆን፣ ምን አይነት color እንደሚቀባ፣ ምን አይነት recipe እንደሚኖረው፣ ምን ያህል ሰራተኛ እንደሚኖረው፣ ምን አይነት dress code እንደሚኖረው፣ ምን አይነት ሎጎ እንደሚኖረው መስራት መቻል አለብህ። ያንን መጀመሪያ ማወቅ አለብህ። እሱን ከጨረስክ በኋላ የመጨረሻ ትልቁን target ከያዝከው በኋላ ልታረግ የፈለግከውን ነገር ከ3 ወር በኋላ ያን በአእምሯችሁ ከጨረሳችሁ በኋላ ያ የሚያስፈልገውን ነገር ወደ ታች እያመጣችሁ ትሄዳላችሁ። Okay፣ logo ማን ነው የሚሰራልህ? ምን አይነት ሎጎ፣ ምን አይነት color፣ ምን አይነት የሚፈለገው እያላችሁ ወደ ታች ማውረድ። Okay፣ ጎበዝ ሼፍ ነው የምቀጥረው እዚህ ቤት ውስጥ አለ። Okay፣ chef ኡ የት ነው የማገኝ? ወደኋላ ከመጨረሻው ቀን ወደ መጀመሪያው ቀን ማቀድ ማለት ነው። ያን ስታደርጉ already ከዚህ ወደዛ ስትሻገሩ ስትሄዱ ምንና ምንን እያከናወናችሁ እንደምትመጡ ግልጽ የሆነ እቅድ እጆቻችሁ ላይ አለ ማለት ነው። እዛ መጨረሻ ቀኑን ግን ሳታየው ወይ መጨረሻ ቀኑን ግን ሳታየው ከመጀመሪያው ብትጀምር ዝም ብለች ልክ ባህሩ ላይ እንዳለችው ጀልባ ቀዛፊው ሌላ፣ እናንተ ጀልባው፣ ቀዛፊው ደግሞ ብሎለት ኮምፓስ የሌለው ቀዛፊ ወደ ፈለገው አቅጣጫ መዘርጋት ማለት ነው። አንዴ ሲያምራችሁ መሐንዲስ ትሆናላችሁ፣ አንዴ ደስ ሲላችሁ ሞዴል ትሆናላችሁ፣ አንዴ ደስ ሲላችሁ ሂሳብ አዋቂ ትሆናላችሁ፣ አንዴ ደስ ሲላችሁ ኳስ አሰልጣኝ ትሆናላችሁ ማለት ነው። መጨረሻው የምትደርሱበትን ነገር ስላላያችሁት ማለት ነው። ስለዚህ እንደዚህ አይነት ውዥንብር ውስጥ እንዳትገቡ የሚመከረው ነገር መጀመሪያ መጨረሻችሁን እወቁ። ህልማችሁ ምንድን ነው? እቅዳችሁ፣ ዓላማችሁ ምን ለማሳካት ነው? ማሳካት የምትፈልጉትን ነገር እወቁት፣ ተንትኑት፣ እዩት፣ በትኑት። ከዛ ከመጨረሻው ቀን ወደ መጀመሪያው ቀን እየሰራችሁት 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 ነው። በኋላ ቴሌግራም ላይ የበለጠ እናብራረዋለን። በእናንተው ንቃተ ህሊና ስር ግልጽ የሆነ ጥያቄ ማይከፍታችሁ ጠይቁን፣ የምትሰሩትን ስራ ንገሩን። ከዛ በደንብ እያደረግን ወደዚህ እናመጣዋለን። የበለጠ እዛ ጋር እናብራረዋለን። አግኝታችሁኛል አይደል? እስቲ የተረዳችሁኝ እስካሁን እነዚህን አምስት ነገሮች በምሳሌ ከማስረዳታችን በፊት እንደ ምሳሌ የምንጠቀምባቸው ነገሮች ስላሉ ያንን ከመንገሬ በፊት ግን ምን ያህሎቻችሁ እነዚህን የ SMART እቅድ አወጣጥን የ3 ወር የ SMART እቅድ አወጣጥን ምን ያህል ተረድታችኋል? የተረዳችሁ ሰዎች ካላችሁ አንድ ቁጥር ጻፉልን። ያልተረዳችሁ 0። እነዚህ SMART እጅግ በጣም እጅግ በጣም መሰረታዊ ነገር ነው ዛሬ የነገርናችሁ። በእውነት ይሄ SMART specific ግልጽ የሆነ ውስን የሆነ የሚወሰን ነገር ማለት ነው። የሚለካ ነገር፣ ሊደረስበት የሚችል ነገር፣ አስፈላጊ ወይም ከእናንተ ጋር ተዛማጅ የሆነ ነገር፣ በጊዜ የተገደበ ሊሆን ይገባል። እና በጣም ጠቃሚውን ነገር መጨረሻ ላይ ግን ስንነግራችሁ ይህን ሁሉ ነገር ስታደርጉ በጣም ጠቃሚው ነገር በተለይ የጊዜ የዚህ የ time bound ስታስቀምጡ ከመጨረሻው ወደ መጀመሪያው አምጡትና ከዛ ይሄን ጊዜ በዚህ ጊዜ ውስጥ፣ ይሄን በዚህ ጊዜ ውስጥ፣ ይሄን በዚህ ጊዜ፣ ይሄን እንደዚህ፣ ይሄን እንደዚህ ብላችሁ በደንብ የተለየ ታደርጉታላችሁ ማለት ነው። እነዛን አምስት ነገሮች እባካችሁ ለመጠቀም ሞክሩ። በደንብ በደንብ የተረዳችሁኝ ይመስለኛል። እኔም የምችለውን ያክል በአቅሜ ጥሬያለሁ። እንግዲህ ይህንን ነገር ደግሞ የበለጠ እንዲገባችሁ ትናንትና ካስታወሳችሁ መሰረታዊ ሁለት ነገሮችን አስቀምጠናል አይደለ?
ለእናንተ አስፈላጊ ነገር የቱ ነው ብለን ለይተናል። ቅድሚያ የምትሰጡት ነገር የቱ ነው ብለን በአካባቢያችሁ ያሉ ከባቢያዊ ሁኔታዎችን ለይተን አስቀምጠናል። እነዚህን ሁሉ ነገሮች ሊያካትቱ እንደሚገባም እንዳትዘነጉ። በእነዚህ አምስት መሰረታዊ ነገሮች ውስጥ ለእነሱም የምትሰጧቸውን ጊዜ እያካተታችሁ ነው መስራት ያለባችሁ እና መጨረሻው ቀን ላይ ግባችሁን በከፊል ወይም በሙሉ እንዳሳካችሁት ወይም ጭራሽ እንዳላሳካችሁት በእርግጠኝነት የምታውቁበት መንገድ በዚህ በ SMART ቀመር ሂደት ውስጥ ስታስቀምጡት ውስን፣ የሚለካ፣ ሊደረስበት የሚችል፣ አስፈላጊ፣ በጊዜ ገደብ የተቀመጠ ወይም በጊዜ የተገደበ መሆን መቻል አለበት። ለምን መሰላችሁ እንደዚህ የምላችሁ? 3 ወር ብላችሁ በ3 ወር ውስጥ ያስቀመጣችሁት ነገር በ4 ወር ካሳካችሁት ሞኝ እንዳትሆኑ፣ አሳክተነዋል እንዳትሆኑ። No, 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 no። አንድ ሶስተኛው failure ናችሁ እናንተ።
እም።
ስለዚህ በዛ ሂደት ውስጥ ለአንድ ዓመት ብላችሁ ስታስቡ እናንተ የምታሳኩት ከአንድ ዓመት ከ3 ወር በኋላ ነው። ትክክል አይደለም። ይሄ ለደንበኞቻችሁም የሚሰጠው feedback ልክ ያልሆነ ነገር ነው። ስለዚህ ልትለኩበት ይገባል። ለሚቀጥለው 3 ወራችሁ ይሄ ክፍተታችሁን ልታጣሩና ልታስተካክሉበት ይገባል። ለምሳሌ አንድ ወንድሜ በአንድ ሳምንት አንድ መጽሐፍ ጨርሳለሁ ካለ መጽሐፉን ሊያነብበት የሚችለውን ደቂቃዎች መተመን መቻል አለበት፣ መገምገም መቻል አለበት። በአንድ ቀን ምን ያህል ምዕራፍ ላነብ እችላለሁ? በ30 ደቂቃ ውስጥ ምን ያህል page አንባቢ ነኝ? ያንን ተምኖ ሊያስቀምጥ ይገባል። ከዛ በአንድ ወር ውስጥ ብሎ ማስቀመጥ አለበት። እና እውነት ብነግራችሁ በእነዚህ በአምስት መመዘኛዎች የመጨረሻው ቀን ላይ 3 ወራችሁ የመጨረሻው ቀን ላይ ግቦቻችሁን በከፊል ወይም በሙሉ እንዳሳካችሁ ወይም በጭራሽ እንዳላሳካችኋቸው እርግጠኝነትን ታውቁበታላችሁ። አሳክቼዋለሁ ወይም አላሳካሁትም የሚል ነገር ማለት ነው። እና እንደ ምሳሌ ያዙልኝ ይሄንን እንደ ምሳሌ ከዚህ በፊት ያነሳናቸው እነዚህ 7 ከባቢዎችን ዙሪያ ላይ SMART ግቦችን እንዴት እንደምታስቀምጡ እንመልከት እስቲ። ካገዛችሁ እንመልከት። ካስታወሳችሁ ለማስታወስ ያክል እነዚህ 7 በእናንተ ዙሪያ ውስጥ ያሉ ከባቢ ነገሮችና ለእናንተ በጣም አስፈላጊ ሆነው ቅድሚያ ሊሰጣቸው የሚገቡ ነገሮችን አንስተናል። ለምሳሌ ስራ፣ ቤተሰብ፣ የጋብቻ፣ የፍቅር ግንኙነት፣ መንፈሳዊነት፣ መዝናኛ፣ የህይወት መመሪያ፣ ጤና ብለናል። እና እነዚህን እስቲ እያካተትን እነዚህ SMART የሚባለው እቅድ እያካተትን ለእያንዳንዱ እየሰጠን በየእቅዶቻችን ውስጥ ልናስቀምጥባቸው የሚገቡበትን ሂደቶች እየፈተሽን እንምጣ፣ እያየን እንምጣ። ያግዛችኋል እናንተን ብዬ ስለማምን። ወይስ ኤሚ ልጨርስ?
አይ no no no፣ አሪፍ ነው። No፣ እኔ በበኩሌ በጣም ለእኔ በጣም ይጠቅመኛል። እንዴ።
እሺ። ስለዚህ በጣም አሪፍ ኤሚ፣ መንፈሳዊነት ላይ እንምጣ።
እም፣
መንፈሳዊነት እንግዲህ አሁን በ SMART እቅድ ውስጥ ነን ብለናል አይደለ? ኤሚ ተከታይ፣ በ SMART እቅድ ውስጥ ውስን፣ የሚለካ፣ ሊደረስበት የሚችል፣ አስፈላጊ፣ በጊዜ የተገደበ የምትለውን ነገር አሁን በሰባቱ ከባቢ ነገሮቻችን ውስጥ ልናመጣው መንፈሳዊነት የሚለውን እናምጣ።
አዎ።
በየቀኑ 5 ደቂቃ ወይም ከ5 ደቂቃ በላይ 20 ደቂቃ በእናንተ እሳቤ ውስጥ ስለተደረገላችሁ መልካም ነገርና ገና ስለሚደረግላችሁ ሲደረግላችሁ ስለሚሆነው ወይም ሊደረግላችሁ ስለሚችሉ ነገሮች ፈጣሪያችሁን ማመስገን። እዚህ ጋር ምን አለን? ገደብ አስቀመጥን ማለት ነው። 15 ደቂቃ፣ 10 ደቂቃ፣ 20 ደቂቃ
እም፣
ሊለካ የሚችል የተወሰነ አረገ፣ ሊደረስበት የሚችል አረገ፣ አስፈላጊ አረገ፣ ውስን አረገ፣ የጊዜ ገደብ የተቀመጠለት ሆነ። ምን የመንፈሳዊ እቅዳችን።
እም፣
ይህም ልማዳችን ሁሌ አለን ደግሞ ሊጨበጥ ሊዳሰስ እና ሊመዘን ሊገመገም የሚችልበትን ነገር ስናስቀምጥ ሁሌ ከቁርስ በፊትና ከመኝታችን በፊት አደርገዋለሁ የሚል እቅድ አስቀምጣችሁ ማለት። አሁን እቺ መንፈሳዊ ነገር ላይ በአምስቷም SMART መመዘኛና መገምገሚያና ማቀጃ መንገዶች ተካታለች እዚህ ውስጥ። የህይወት መመሪያችንን ደግሞ እኔ በየወሩ ይላል ከማገኘው ገቢ 10% አስራት ወይም ደግሞ በሙስሊሞች ዘካ፣ 30% ቆጥባለሁ፣ 60%ቱን እጠቀማለሁ። በሚቀጥለው አዲስ ዓመት ደግሞ በቆጠብኩት አዳዲስ የቤት ዕቃዎች እገዛለሁ። አምስቱም ነገሮች አሉ እዚህ ውስጥ።
እም፣
ጤና የሚለው ነገር እንምጣ። እስከ ነሐሴ 30 ድረስ በቀን ለ30 ደቂቃ በሳምንት ለ3 ቀናት የአካል ብቃት እንቅስቃሴ እሰራለሁ። ማስተዋል ያለው ሰው አምስቱንም ያገኘዋል።
እም፣
ገደብ አለው። ሁሉ ነገር እዚህ ውስጥ አለ። ቤተሰብ እንምጣ። ከቤተሰቦቼ ጋር ያለኝን ግንኙነት የበለጠ አጠናክራለሁ። በ6 ወር ለሽርሽር ወደ ታሪካዊ ቦታዎች ይዣቸው እሄዳለሁ። በወሩ መጨረሻ ለጉዟችን 1 ሰዓት ያህል እቅድ አወጣለሁ። የጋብቻ ወይም የፍቅር ግንኙነት ላይ እናምጣ። አርብ ምሽት ላይ ከሚስቴ ጋር እራት እበላለሁ። ስለ እራት ፕሮግራማችን ማክሰኞ ዕለት ላይ ለ30 ደቂቃ አቅዳለሁ። ስራ እንምጣ። በ2 ወራት ውስጥ የካፌ ቤቴን ስራዬን የሚያሳድጉ ማስታወቂያ ስራዎች እሰራለሁ። በ social media ማስታወቂያ ዘመቻ እጀምራለሁ። በሬዲዮ እና በቴሌቪዥን የማስታወቂያ አስነግራለሁ። ከአራት በላይ ሆነው ለሚመጡ ደንበኞች የ25% ዋጋ ቅናሽ አደርጋለሁ። ትንሣኤ አለች ብዬ አምናለሁ። ላጥ ነው ትንሱቺ ላጥ ደግምልሻለሁ። ስራ በ2 ወራት ውስጥ የካፌ ቤት ስራዬን የሚያሳድግ የማስታወቂያ ስራዎች እሰራለሁ። እሺ፣ በ social media የማስታወቂያ ዘመቻ እጀምራለሁ። ጥሩ። በሬዲዮ እና በቴሌቪዥን ማስታወቂያ አስነግራለሁ። መልካም። ከዛስ አስነግረ ከመጣስ በኋላ አየሹ ሲተነተን SMART በአምስቱ ነገሮች።
አዎ፣ አዎ፣
ከዛስ ከአራት በላይ የሆኑ ለሚመጡ ደንበኞቼ የ25% ዋጋ ቅናሽ አደርጋለሁ። አሪፍ። መዝናኛ ላይ እንምጣ። በሳምንት ለ2 ሰዓት ስዕል መሳል እጀምራለሁ ወይም እለምዳለሁ። ይህም ጭንቀቴንና ውጥረቶቼን በስዕል ለማውጣት ይጠቅመኛል ብላችሁ ማስቀመጥ፣ በሌላም በሚያዝናናችሁ ነገር ማስቀመጥ። ስለዚህ እነዚህ ሰባት ምሳሌዎች ግብ እንዴት እንደሚቀመጥ ግልጽ ያደርግላችኋል ብዬ አምናለሁ። እንግዲህ በጣም በቀላሉ ነው ያሳየኋችሁ።
አዎ፣ እም።
በጣም በቀላሉ። በኋላ ስራዬ 2 ወር ብለሽ አስቀምጠሻል። ልክ ሁለተኛ ወር ላይ ስደርስ የምትገመግሚበት መንገድ አለ። 25% ቀንሰሻል። ሬዲዮና ቴሌቪዥን አስተዋውቀሃል። Social media ማስታወቂያ ዘመቻ ጀምረሃል። 2 ወር ብለህ 2 ወር ገደብ አሳልፋል አልፋል። ግልጽ የሆነ ነገር ትይዙበታላችሁ ማለት ነው። በእነዚህ ሰባት ምሳሌዎች፣ ሰባት በእናንተ ውስጥ ባሉ ከባቢዎች፣ እናንተ ቅድሚያ የምትሰጧቸው ነገሮች ላይ፣ ለእናንተ አስፈላጊ በሆኑ ነገሮች ውስጥ ጨምቀን አምጥተናል። እንግዲህ ሜዳው ሚያው ፈረሱ ሚያው ነው። ከዚህ በኋላ ለዛሬ ቀን 33 ለዓላማችሁ እቅድ አስቀምጡ። ይህንን ይመስላል። በቀጣይ እነዚህን ግቦች ወደ ተግባር ለማምጣት የሚረዷችሁን ስድስት መንገዶች እንመለከታለን። ለዛሬ ግን እዚህ ላይ እናበቃለን።